በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወጾመ 40 መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ጾመ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ሞት በወደደንና ባፈቀረን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። መመስገን የባህሪው መመስገን የጌትነቱ የሆነው የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። 40 ቀንና 40 ሌሊት ጾመ። የቅዱስ ማቴዎስ ወንጌል ምዕራፍ 4 ከቁጥር 2። 40 መዓልትና 40 ሌሊት የጾመው ማን ነው የሚለውን ስንመልስ 40 መዓልትና 40 ሌሊት የጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ በፊት በተማርነው ትምህርታችን ጾም ምን ማለት እንደሆነ ተመልክተናል። ጾም ከሌላውም ከክፉ ነገር ሁሉ መጠበቅ፣ ስጋን መጠበቅ፣ ስጋን መግዛት፣ ስጋን መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር ደጅ መጥራት፣ ማረኝ ይቅር በለኝ በማለት በመንበርከክ ምሕረትን ከእግዚአብሔር መለመን፣ ምሕረትን ከአምላክ ለማግኘት መዘጋጀት ማለት እንደሆነ በተለያዩ ጊዜያት ተመልክተናል። መምህራነ ቤተ ክርስቲያን ስለ ጾም ሲናገሩ መብል ለኃጣው መሰረት እንደሆነ ወይም መብል ለኃጢአት መሰረት እንደሆነ፣ ጾም ደግሞ ለምግባር ለትሩፋት መሰረት ናት ሲሉ ይናገራሉ፣ ሲሉ ያስተምራሉ። ጾምሰ እማ ለጸሎት ወእኅታ ለአርምሞ፣ ጾምሰ እማ ለጸሎት ወእኅታ ለአርምሞ በማለት ይገልጹታል። ጾም ማለት ይህ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾመ። ጌታችን ኢየሱስ ክርስቶስ የጾመው ጾም አብይ ጾም በመባል ይታወቃል። አብይ ጾም በመባል ይታወቃል። አብይ ጾም ከሚለው ሌላ ተጨማሪ መጠሪያ ስሞች አሉት። ይኸውም ምንድነው? ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። 40 ጾም በመባል ይታወቃል። አብይ ጾም የተባለበት ምክንያት ታላቅ መሆኑንና አምላካችን ለሰዎች አብነት ለመሆን፣ ለእኛ አብነት ለመሆን በመጀመሪያ የጾመው ስለሆነ፣ እንዲሁም ደግሞ ከሌሎቹ አጽዋማት በቁጥሩም ከሌሎቹ አጽዋማት ከፍ ያለ ስለሆነ አብይ ጾም በመባል ተጠርቷል ማለት ነው። ጾመ ኢየሱስ ስለምን ተባለ የሚለውን ስንመለከት ጾመ ኢየሱስ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ሳይውልና ሳያድር ወደ ገዳመ ቆሮንቶስ ሂዶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጾመው ጾም ኢየሱስ ክርስቶስ የጾመው ጾም ስለሆነ ጾመ ኢየሱስ በመባል ይታወቃል ማለት ነው። እንዲሁም ደግሞ ቀደምት አባቶቻችን ሁዳዴ ጾም ብለውም ይጠሩታል። ሁዳዴ ጾም መባሉ ስለምንድን ነው ካልነ ስያሜው የወጣው ሁዳድ ከሚለው ሲሆን ሁዳድ ማለት ሰፊ እርሻ ቦታ ማለት ሲሆን አብይ ጾምም የሥላሴ ልጅነትን ያገኙ ክርስቲያኖች ወይም የሥላሴ ልጅነትን ያገኘን ክርስቲያኖች በሙሉ ሰፊና ትልቅ ወደሆነች ከገቡባት ወደማይወጡባት ወደ መንግሥተ ሰማያት የሚያደርስ ሁሉም ምዕመናን የሚጾሙት ጾም በመሆኑ አባቶቻችን ጾመ ሁዳዴ ብለው ሰይመውታል ማለት ነው። ይህ ጾም 40 ጾም በመባልም ይታወቃል። 40 ጾም በመባል የሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ሂዶ 40 መዓልትና 40 ሌሊት ስለጾመ 40 ጾም ተብሎም ይጠራል ማለት ነው። አብይ ጾም ማለት ትርጉሙ ይህ ከሆነ አብይ ጾምን በሶስት ዋና ዋና ክፍሎች በ8 ሳምንታት ከፍለን እንመለከታለን። ሶስት ዋና ዋና ክፍሎች የሚባሉት የመጀመሪያው ዘወረደ ወይም ጾመ ሕርቃል በመባል ይታወቃል። ይህ ጾም ከሚገባበት ሰኞ ጀምሮ እስከ እሑድ ቀን ያለው 7 ቀን ዘወረደ ወይም ጾመ ሕርቃል በመባል ይታወቃል ማለት ነው። ሁለተኛው የአብይ ጾም፣ አብይ ጾም ብለን የምንጾመው የጌታ ጾም ወይ የኢየሱስ ጾም፣ ጾመ ኢየሱስ የምንለው ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን የጌታ ጾም በመባል ይታወቃል ማለት ነው። ሶስተኛውና የመጨረሻው ከሶስቱ ዋና ዋና ክፍሎች መካከል ሕማማት፣ ይኸውም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ቀዳሚት ስዑር ያለው የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራውን፣ ግርፋቱን፣ ያንን ያሳለፈውን ስቃይ እያሰብን የምንጾመው መከራ የተቀበለበት 8 ቀን ያንን እያሰብን የምንጾመው ሕማማት በመባል ይታወቃል ማለት ነው። አጠቃላይ አብይ ጾም ዘወረደ 7 ቀን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን፣ ጾመ ሕማማት 8 ቀን፣ በጥቅሉ ወይም በድምሩ 55 ቀን እንጾማለን ማለት ነው። 55 ቀን እንጾማለን ማለት ነው። ስምንቱ ሳምንታት ደግሞ የመጀመሪያው ዘወረደ ይባላል። የመጀመሪያው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ደግሞ ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛ ሆሳዕና ሆሳዕና በመባል ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ጾመ? ለምን ጾመ? እኛስ ስለምን እንጾማለን? በ2017 አብይ ጾም መቼ ይገባል የሚለውን እንደ እግዚአብሔር ፈቃድ እንመለከታለን። በ2017 አብይ ጾም የሚገባው የካቲት 17 ቀን ነው። የካቲት 17 ቀን በ2017 የካቲት 17 ቀን ይጀምራል ወይም ይገባል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ጾመ የሚለውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ዕዳችን ሊከፍል ወይም ካሳ ሊሆነን፣ አባታችን አዳም በመብል ያመጣውን ሞት ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 ቀን 40 ሌሊት ባለመብላት ባለመጠጣት ዕዳችን ከፍሎልናል። ስለዚህ የእኛን ዕዳ ለመክፈል ደሙን አፍሶ ስጋውን ቆርሶ በቀራንዮ አደባባይ ተሰቅሎ አዳምን ከሞት ወደ ሕይወት ከሲኦል ወደ ገነት ለመመለስ ይህን ዕፀ በለስ አትብላ የበላህ እንደሆነ ትሞታለህ ብሎ የነገረውን ትእዛዝ ብሎ ያዘዘውን ትእዛዙን ተላልፎ በራሱ ፈቃድ ተጠቅሞ የተከለከለውን ፍሬ በመብላቱ ሙቶ ነበርና አዳም አባታችን ለእግዚአብሔር የሚሆን ካሳ ስላጣ፣ ትውልድ አዳም ለእግዚአብሔር የሚሆን የምንከፍለው ካሳ ስለሌለ ራሱ ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ከሰማየ ሰማይ ወርዶ ከድንግል ማርያም ተወልዶ የእኛን ዕዳ ለመክፈል 40 መዓልትና 40 ሌሊት ጾሞልናል ማለት ነው። አዳም አባታችን በመብል ያመጣውን ሞት ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 መዓልትና 40 ሌሊት ጾሟል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት ምክንያት ሕግን ሊፈጽም ነው። ሕግን ሊፈጽም ስንል ሰራዬ ሕግ ነውና ጾሙን መጀመሪያ ሕግ አደረገ። ጾሙን ሕግ አደረገ። ስራውን በጾም ጀምሯል። ስራውን በጾም ጀምሯል። ቀደምት ነቢያት፣ ከዛ በፊት የነበሩት ነቢያት 40 40 ይጾሙ ነበርና 40 40 እየጾሙ ወደ እግዚአብሔር ጸሎትን ያቀርቡ ነበርና 40 40 ይጾሙ ነበርና ከዛ ከ40 ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ላለመቀበል፣ ሕገ ወንጌል ላለመቀበል ምክንያት እንዳይሆንባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ጾሟል ማለት ነው። 40 ጾሟል ማለት ነው። ሊቀ ነቢያት ሙሴም እግዚአብሔር ከእናንተ ጋር የተማማለባቸውን የቃል ኪዳኑን ታቦት እቀበል ዘንድ ወደ ተራራው ወጣ ይላል። ኦሪት ዘዳግም ምዕራፍ 9 ከቁጥር 9 ላይ ስንመለከት እግዚአብሔር ቃል ኪዳን ያደረገባቸውን ሁለቱን የቃል ኪዳን ጽላቶች እቀበል ዘንድ ወደ ተራራ በወጣሁ ጊዜ በተራራውም 40 ቀንና 40 ሌሊት ተቀምጬ ነበር፣ እንጀራም አልበላሁም ውሃም አልጠጣሁም ይላል። በዚህም ሙሴ የኦሪትን ሕግ ተቀብሏል ማለት ነው። ሙሴ የኦሪትን ሕግ ሰርቷል። ሊቀ ነቢያት ሙሴ ጾሞ የቃል ኪዳኑን ታቦት እንደተቀበለ፣ ሕግን እንደሰራ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እግዚአብሔር አምላካችን ሰራዬ ሕግ ነውና ክርስቶስ ሕግን ሊፈጽም ጾሟል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት ምክንያት ለአርአያነት፣ የመንፈሳዊና የበጎ ምግባር ሁሉ መነሻ ጾም መሆኑን ለማሳየት የዕለተ ዓርብ የማዳኑን ስራ በጾም ጀምሯል ማለት ነው። የዕለተ ዓርብ የማዳኑን ስራ በጾም ጀመረ። የወንጌል ስራ መጀመሪያውን አደረገ። የወንጌል ስራ መጀመሪያውን አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በዮርዳኖስ ከተጠመቀ በኋላ ስራውን በጾም እንደጀመረ ሐዋርያት ስለተረዱ እርሱን በመምሰል ስራቸውን እነርሱም በኋላ በጾም ጀምረውታል። አባቶቻችን ጾምን የትምህርታቸው መጀመሪያ አድርገውታል። የጾመውን ጾመዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት ምክንያት ለአርአያነት፣ ለእኛ አርአያ ለመሆን ነው ማለት ነው። ሌላው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት ሊያስተምረን ነው። ሊያስተምረን፣ ኢየሱስ ክርስቶስ የጾመው ሊያስተምረን፣ የተፈቀደውን እየፈጸምን የተከለከለውን በመተው፣ የተከለከለውን በመተው ሕግ እያከበርን በትምህርተ ወንጌል ድነትን እንድናገኝ ለእኛ ሊያስተምረን እርሱ ጾሟል ማለት ነው። የነፍሳችን ቁስል እንዲፈወስ ለክርስቶስ ሕይወታችን መስጠት እንዳለብን፣ ለጾም ድፍረት ያላትን ነፍስ ቀጣይነት ባለው መንፈሳዊ ልምምድ ራስን መግዛት፣ ለስጋ ፈቃድ የሚያስፈልገው ምግብና መጠጥ በመተው የስጋን ፈቃድ ድል በመንሳት ለነፍስ ፈቃድ ማስገዛት እንድንችል ሊያስተምረን እሱ ጾሟል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ኑሮበት ወይም ለጽድቅ ሳይሆን የጾመው እኛን ሊያስተምረን በመጀመሪያ ጾሟል ማለት ነው። በመጀመሪያ ጾሟል ማለት ነው። ሌላውና ዋነኛው ዲያብሎስን ድል ለመንሳት፣ ሰይጣንን ድል ለመንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሟል ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ እንደምንመለከተው በመዋዕለ ጾሙ ሲጾም ሰይጣን በሶስት ነገር ማለትም በስስት፣ በትዕቢት፣ በፍቅረ ነዋይ ጌታችን ኢየሱስ ክርስቶስን ፈትኖታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ከጾመ በኋላ ተራበ ይላል። ተራበ። ይኸውም መራቡ እንደኛ መራብ እንደኛ መጠማት ሳይሆን በፈቃዱ ተራበ ይላል። በፈቃዱ ተራበ። ያን ጊዜም ፈታኝ ወደ እሱ ቀረበ ይላል። የእግዚአብሔር ልጅ ከሆንህ፣ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች እንጀራ ይሁኑ ብለህ እዘዝ አለ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? ሰው ከእግዚአብሔር አፍ በሚወጣው ቃል፣ ሰው በቃለ እግዚአብሔር ጭምር እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ተጽፏል ብሎ ተናገረው። በዚህ ጊዜ ሰይጣንም አፈረ ይላል። ዲያብሎስም ፈተናውን ቀጠለ። ወደ ቅድስት ከተማ ወሰደና በመቅደሱ ጫፍ ላይ አቆመው ይላል። ይኸውም እንግዲህ ዲያብሎስ ኢየሱስ ክርስቶስን የሚያዘው ሆኖ ሳይሆን የዲያብሎስ የሰይጣንን ፈቃዱን አውቆ ወደ ቅድስት ከተማ ወደ መቅደሱ ጫፍ ሄደለት ይላል። ወደ መቅደሱ ጫፍ ሄደለት። ከዛም ከሄደ በኋላ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል ይላልና ወደ ታች ተወርወር አለው ይላል። በዚህ ጊዜ ሳጥናኤል ጥቅስ ጠቅሶ ሲፈትነው ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ጌታህን አምላክህን አትፈታተን ተብሎ ተጽፏል ብሎ በጥቅስ መልሶለታል ማለት ነው። አሁንም ሳጥናኤል ጥያቄውን ቀጠለ፣ ፈተናውን ቀጠለ። ረጅም ወደሆነ ተራራ ወሰደው። የዓለም መንግስታት ክብራቸውን፣ የዓለም መንግስታት ሀብታቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይላል። እጅግ ወደ ረጅም ተራራ ወሰደው የሚለው የሳጥናኤል የሰይጣንን ፈቃድ አውቆ ጌታችን ኢየሱስ ክርስቶስ ሄደ። መፈተን በዚህ ዓለም ላይ ስንኖር መፈተን እንዳለ ለእኛ ሊያስተምር ኢየሱስ ክርስቶስ ወደ ታላቅ ተራራ ሄደ ለማለት ያንን ለማጠየቅ ወደ ታላቅ ተራራ ሄደ ይላል። በዚህ ጊዜ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል ብሎ ጌታችን ኢየሱስ ክርስቶስ ሰይጣንን ገሰጸው ይላል። ሰይጣንን ገሰጸው ይላል። ሳጥናኤል ጌታችን ኢየሱስ ክርስቶስን ሲፈትነው በስስት በትዕቢትና በፍቅረ ንዋይ ሲፈትነው፣ በስስት ቢፈትነው በትዕግስት፣ በትዕቢት ቢቀርበው በትህትና፣ በፍቅረ ንዋይ ሊያታለው ቢሞክር በጸሊአ ንዋይ ድል ነስቶታል፣ ድል ነስቶታል። ይህም እኛን ለእኛ አርአያ ለመሆን እኛ ስንፈተን እንዴት ማሸነፍ እንዳለብን፣ ዛሬም እኛ ስንጾም ሰይጣን ሊፈትነን ይመጣና ዛሬም እነዚህ ማሳቻ መንገዶችን ሰይጣን ይጠቀማልና እነዚህ ማሳቻ መንገዶች ለይተን ጠላታችን ድል መንሳት እንድንችል ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለእኛ አርአያ ሆኖ አስተምሮናል ማለት ነው። አስተምሮናል፣ መንገዱን ነግሮናል። ክርስቶስ ሳጥናኤልን ስለ እኛ ተዋግቶ በገሃነም ጥሎታል ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ ስለዚህ ይላል እኔ ዓለምን ድል ነስቼዋለሁና ድል ንሱት ይለናል። ድል ንሱት። ሰይጣን ሊፈትነን ይችላል። ስንጾም ጦሩ ይበዛል። ስንጾም ወደ ቤተ ክርስቲያን ስንመላለስ ፈተና ይበዛል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ዓለምን ድል ነስቼዋለሁና ድል ንሱት ይለናል። መበርታት ያስፈልጋል። መጠንከር ያስፈልጋል። የሰይጣንን ወጥመድ መሰባበር ያስፈልጋል። አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ለእኛ አርአያ ለሚሆን፣ የእኛን ዕዳችን ሊከፍልልን፣ ለእኛ ካሳ ሊሆነን፣ ሕግን ሊፈጽም፣ ለአርአያነት ሊያስተምረን፣ ዲያብሎስን ድል ለመንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞልናል ማለት ነው። ስለዚህ ኢየሱስ ክርስቶስ የጾመበት ምክንያት ይህ ከሆነ እኛ ለምን እንጾማለን የሚለውን ስንመለከት እኛ የምንጾመው ጠላታችን ሳጥናኤልን ድል ነስተን አባቶቻችን የወረሱትን ርስት መንግሥተ ሰማያትን ለማግኘት፣ ርስት መንግሥተ ሰማያትን እንወርስ ዘንድ እንጾማለን። እግዚአብሔር ለአዳም የሰጠው የመጀመሪያው ትእዛዝ በመሆኑ የእግዚአብሔር ትእዛዝ ለማክበር እንጾማለን። ጾም እግዚአብሔርን የምንፈራበትና ከእግዚአብሔር ምሕረት የምናገኝበት ስለሆነ፣ እግዚአብሔርን የምንፈራበት ከእግዚአብሔር ምሕረት የምናገኝበት ስለሆነ እንጾማለን ማለት ነው። በዚህ መጽሐፈ ዕዝራ ምዕራፍ 8 ከቁጥር 33፣ መጽሐፈ ዕዝራ ምዕራፍ 8 ከቁጥር 23 ላይ ስንመለከት እንዲህ ይለናል። ስለዚህም ነገር ጾም፣ ወደ እግዚአብሔር ለመን እርሱም ተለመነን በማለት ጾም የእግዚአብሔር መለመኛና ጸሎታችን እንዲሰማን የምናደርግበት መሳሪያችን መሆኑን ይነግረናል፣ ያስተምረናል። የመጽሐፍ ቅዱስ ክፍል ያስተምረናል። ሌላው የምንጾምበት ዋነኛው ምክንያት ሐዘናችንና ችግራችን ለእግዚአብሔር የምንነግርበትና የምናቀርብበት፣ ውስጣዊ ፍላጎታችን ወደ እግዚአብሔር ጸሎት የምናቀርብበት ስለሆነ በዚህ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ፣ በጽዮን መለከት ንፉ፣ ጾምን ቀድሱ፣ ጉባኤን አውጁ ስላለ ለእግዚአብሔር በመብላትና በመጠጣት በስጋ ፍላጎት ሁነን የፍላጎታችን የሰላማችን የአንድነታችን መጠየቅ ስለሌለብን በጾም በጸሎት ወደ እግዚአብሔር መቅረብ እንዳለብን፣ ወደ እግዚአብሔር መመለስ እንዳለብን፣ እርሱም ይቅር እንደሚለን አስቀድሞ ስለተነገረ ሐዘናችንና ችግራችን ለእግዚአብሔር የምንነግርበት ስለሆነ እንጾማለን ማለት ነው። ሌላው የአምልኮት መንገድ ስለሆነ ቅዱሳን ሐዋርያት ሲያደርጉት ስለነበር ቅዱሳን ሐዋርያት አምልኮታቸውን መጀመሪያ በጾም በጸሎት ያደርጉ ስለነበር እኛም እንጾማለን ማለት ነው። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 ላይ ስንመለከት እንደተገለጸው መንፈስ ቅዱስ ለስራ የጠራቸውን በርናባስንና ሳውልን ያሰናበቷቸው በጾምና በጸሎት እንደነበር በዚያም ጊዜ ከጾሙና ከጸለዩ በኋላ እጃቸውን ከጫኑባቸው በኋላ አሰናበቷቸው ይላል። አሰናበቷቸው። አንድ ሰው የአምልኮ መንገድ ሲጀምር መጾም መጸለይ እንዳለበት ራሱ ኢየሱስ ክርስቶስ አስተምሮናል። ራሱ ኢየሱስ ክርስቶስ አርአያ ሆኖ አሳይቶናል። ጾም የአምልኮ መንገድ ስለሆነ ሐዋርያትም የጠፋውን ትውልድ ለመፈለግ ሐዋርያዊ ጉዞ ከማድረጋቸው በፊት ጾመው ጸልየው ወደ እግዚአብሔር ለምነው ስራቸውን ጀምረዋል። በአጠቃላይ ጾም አጋንንትን የምናወጣበት፣ እርኩሳን መናፍስትን የምንዋጋበት መሳሪያ በመሆኑ እንጾማለን። እኛ የኦርቶዶክስ ተዋሕዶ ልጆች፣ እኛ ክርስቲያኖች እንጾማለን። ሳንጾም እርኩሳን መናፍስትን ማስወጣት አንችልም። ሰይጣንን ከኛ ማስወገድ አንችልም። ብዙዎች ዛሬ ሳይጾሙ ሳይጸልዩ ሰይጣንን እናስወግዳለን ይላሉ፣ እንጸልያለን ይላሉ። የቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 29 ላይ ስንመለከት ቅዱሳን ሐዋርያት እኛ ልናወጣው ያልቻልነው ስለምንድን ነው ብለው በጠየቁት ጊዜ ምንድን ነው ያላቸው? ስለ እምነታችሁ ማነስ ነው። ይህ ወገን በጾምና በጸሎት ካልሆነ በምንም ሊወጣ አይችልም ይላል። በጾምና በጸሎት ካልሆነ በምንም ሊወጣ አይችልም። ስለዚህ ጾም አጋንንትን የምናወጣበት፣ እርኩሳን መናፍስትን የምንዋጋበት ታላቅ መሳሪያ ነው ማለት ታላቅ መሳሪያ ነው ማለት ነው። የምንጾመው አጋንንት ከኛ ለማራቅ፣ ፈቃደ ስጋችን ለፈቃደ ነፍሳችን ለማስገዛት፣ ወደ እግዚአብሔር ሰውነታችን ከመብል ከመጠጥ ከልክለን ለፈቃደ ነፍሳችን አስገዝተን ከእግዚአብሔር ጋር ለመታረቅ፣ ኃጢአታችን እግዚአብሔር ይቅር እንዲለን፣ ይህን ዓለም እግዚአብሔር ይቅር እንዲለው እንጾማለን ማለት ነው። የዐቢይ ጾም እነዚህን ስምንቱን ሳምንታት ቅዱሳን ሐዋርያት የጾሙ ሲሆን ስርዓቱን ደግሞ ሊቁ ቅዱስ ያሬድ ከታሪኩ ከወቅቱ ጋር በማገናዘብ በዜማ ቅዱስ ያሬድ ሊቁ ቅዱስ ያሬድ ሰርቶልናል ማለት ነው። እያንዳንዱ እነዚህን ስምንቱንም ሳምንታት በየሳምንቱ ታሪኩን የምንመለከተው ይሆናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ጾም ለምን ጾመ የሚለውን ለመመልከት ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን 40 ጾም ጾመ የሚለውን ስንመለከት 40 ያደረገበት ምክንያት የቀደሙ አበይት ነቢያት 40 40 ይጾሙ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚያ ቢያተርፍ አተረፈ፣ ከዚያ ቢያጎድል ደግሞ አጎደለ ብለው እስራኤላውያን አይሁዳውያን እንዳይሰነካከሉ ምክንያት እንዳያገኙ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾሟል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 የጾመበት ምክንያት ሙሴ 40 ጾሞ ሕገ ኦሪትን ሰርቷል። እርሱም ደግሞ 40 ጾሞ ሕገ ወንጌልን የሚሰራ ሕገ ወንጌልን የሰራ ስለሆነ 40 ቀን ጾሟል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 የጾመበት ምክንያት ሙሴ በምድያም 40 ዘመን ከኖረ በኋላ እስራኤላውያን ከግብፅ ባርነት አውጥቷቸዋልና እሱም ደግሞ 40 ቀን 40 መዓልትና 40 ሌሊት ጾሞ ነፍሳትን ከሲኦል የሚያወጣ መሆኑን ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾሟል ማለት ነው። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 የጾመበት ምክንያት እስራኤላውያን 40 ዘመን በገዳም በበረሃ ከቆዩ በኋላ ርስት ምድርን ምድረ ርስትን እንደወረሱ እናንተም ደግሞ 40 ብትጾሙ ርስት መንግሥተ ሰማያትን ትወርሳላችሁ ሲል ለእኛ አርአያ ለመሆን ለእኛ ምሳሌ ለመሆን 40 መዓልት 40 ሌሊት ጾሟል ማለት ነው። አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 መዓልትና 40 ሌሊት ሲሆን ቅዱሳን አባቶቻችን ሐዋርያት ጾመ ሕርቃል የሕርቃል ጾም በዐቢይ ጾም የተጾመ ጾም ነበርና ይህን ጾም አብሮ እንዲጾም ቅዱሳን አባቶቻችን ሐዋርያት አዘዋል። ከኢየሱስ ክርስቶስ ከ40 ጾሙ ጋር አብረን እንጾመዋለን። በመጨረሻም እንዲሁ ደግሞ ሕማሙን ግርፋቱን እያሰብን አብረን የምንጾመው ጾም አለና ስለዚህ በአጠቃላይ 55 ቀን እንጾማለን። ይህን ጾም ጾመን የበረከት የትሩፋት እንዲሆንልን ጾሙን እንድንጾም ይህን ጾም እንድንጾም የአምላካችን የልዑል እግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።